የኢትዮጵያ ሙስሊም ወጣቶች እሁድ ስታዲየም እንገናኝ።
የኢትዮጵያ ሙስሊም ወጣቶች እሁድ አዲስ አበባ ስቴዲየም እንገናኝ ይላሉ ፕሮፌሰር ከማል ቂዳ። ኡሙ አይመን።
ኡሙ አይመን፣ ኡሙ አይመን፣ ኡሙ አይመን።
እዚህ ምድር ላይ እንግዲህ እንደምታውቁት በርካታ አይነት ሰዎች አሉ። አንዳንዱ አላህ ዕጣ ፈንታውን ሲያበላሽበት ልክ እንደዚህ ሰውዬ ቁርአንን አቃጥዬ ካልሞትኩ።
ቁርአን በማቃጠል የሚታወቀው ይህ ሰው በስዊድን ውስጥ ማንነታቸው ባልታወቁ ግለሰቦች መገደሉ ተሰምተዋል።
ልክ እንደዚሁም ደግሞ ቁርአንን እየቀራ የሚሞት፣ ይህ ደግሞ በሀገረ ኢንዶኔዥያ በትላንትናው ዕለት የተከሰተ ትልልቅ ሚዲያዎች የዘገቡት ክስተት ነው። ሱብሃንላህ፣ አላህ ሲያድላቸው እንግዲህ እኚህ ኢማም ከበርካታ ሰዎች ፊት ለፊት በትልልቅ ሚዲያዎች ባሉበት ቁርአንን እየቀሩ እዛው ህይወታቸው ማለፍ ችሏል ማለት ነው። ይህ ሰውዬ ደግሞ እንግዲህ ለበርካታ ጊዜ የሆነ እስላም ጠል የሆኑ ሀገሮች ዘንድ ተወዳጅ ሆኖ ለመታየት በተደጋጋሚ የአላህ ቃል ቁርአን የሆነው የተጻፈበትን ኪታብ በአደባባይ እያቃጠልኩ ካልፈመስኩ፣ እያቃጠልኩ እዛ ሙስሊም ጠል ሀገሮች ላይ ተወዳጅነትን ካላገኘው ብሎ በተደጋጋሚ ይህንን ተግባር ሲፈጽም አንድ የአላህ ባሪያ ጠብሶት እንግዲህ ከዚህ ዓለም በሞት ወደዛኛው ተሸጋግሯል ማለት ነው። ኢንሻአላህ ተዓላ መኖሪያው ገሃነም እንደሚሆን ተስፋ እናደርጋለን። ምክንያቱም እስልምናን ዝቅ ለማድረግ፣ የነቢያችን ዓለይሂ ሰላቱ ወሰላም ስም ለማጥፋት፣ እንዲሁም ደግሞ የአላህ ቃል የሆነውን ቁርአን ለማጥፋት እንዲሁም ቁርአኖችን ለማቃጠል ዘመቻ እያደረገ ነበር። ሰዎች እንዲህ እንዲያደርጉም በተደጋጋሚ ሲያነሳሳ ነበር። እንግዲህ ከአላህ ጋር ተገናኝቷል። እሱን ደግሞ እስኪ ተከታትለን እንመለሳለን።
ቁርአን በማቃጠል የሚታወቀው ይህ ሰው በስዊድን ውስጥ ማንነታቸው ባልታወቁ ግለሰቦች መገደሉ ተሰምተዋል።
አልሐምዱሊላህ።
በ2023 በስቶክሆልም ማዕከላዊ ስፍራ በሚገኝ አንድ መስጊድ በራፍ ላይ ቁርአን ያቃጠለው ይህ ሰው ሞሚካ ይባላል። ከዚህ ድርጊቱ በኋላም በተደጋጋሚ በጸረ እስልምና መልእክቶቹ ይታወቅ ነበረ። ይህ ድርጊቱ ደግሞ በመላው ዓለም ቁጣ ቀስቅሷል። ስዊድንም ይህንን ሰው ለመቅጣት ዳተኛ በመሆኑ የተነሳም ከኢራቅ ጋር ውዝግብ ውስጥ ገብታ ነበረ። በባግዳድ የሚገኙት የስዊድን አምባሳደር ከሀገር እንዲወጡ የተደረገ ሲሆን ሁለት ጊዜ የስዊድን የባግዳድ ኤምባሲም አለመረጋጋት ተፈጥሮበት እንደነበረ ይታወሳል። ታዲያ ይህ ሰው በአምስት ሰዎች ሳይገደል አልቀረም በሚል የስቶክሆልም ፖሊስ በቁጥጥር ስር አውሏቸዋል ተብሏል። ግለሰቡ ሲገደል በቀጥታ ስርጭት ላይ እንደነበረም ተሰምቷል። ከግድያው ጋር በተያያዘም አንድ የ40 ዓመት ሰው እጁ አለበት እያለ ይገኛል የስቶክሆልም ፖሊስ። ለማንኛውም content ኣችሁ በየትኛውም ሃይማኖት ላይ ጥላቻ ለሆኑ ሰዎች ትልቅ መልእክት አለው ይህ አይነት ጥቃትና እንደዚሁም ደግሞ ድርጊቱ ማለት ነው።
እንግዲህ እንደዚህ አድርጎ ይነካኩንና ልክ ስንጠብሳቸው አሸባሪ ምናምን ገለመሌ ምናምን እስላሞች ምናምን ብሎ ስም ለማጥፋት በሚዲያ ዘመቻ ነው የሚከፍቱት። ወደዱም ጠሉም ግን ይህ ተግባር ወላሂ በጣም ነው ያስደስተኝ። የሰው መሞት አያስደስትም አይደል? የሰው መሞት አያስደስትም። ይህ ግን እንዴት እንዳስደሰተኝ አታውቁም። ምክንያቱም ይህንን ድርጊት ሲፈጽመው በቃ አጠገቡ ምን ላርገው በቃ ርቀት ይገድባል አይደል? አንዳንዴ ያ ረቢ ብለን ዱዓ ከማድረግ ውጪ አንጀታችን እያረረ ነበር። ሃይማኖት ካለ ለምን ሃይማኖቱ የራሱን ሃይማኖት አይተገበርም ይህ ሰው? እና በፖሊስ ጥበቃ ተደርጎለት ምናምን ነው ይህንን ተግባር ስም የፈጸመውና አልሐምዱሊላህ ረቢል ዓለሚን። እንግዲህ አንድ የአላህ ባሪያ ጠብሶታል። ይህ ተግባር ይለመድ እንላለን። የማንንም ሃይማኖት ማንቋሸሽ፣ የማንንም አስተሳሰብ፣ ሰው በማንነቱ ሰው በአስተሳሰቡ ሊወገዝ እንደዚህ አይነት ጫና ሊደርስበት አይገባም። ነገር ግን እንደዚህ የሚያደርጉ ሰዎችን ቀጥታ ሰው ፊት ቅጣታቸውን እንግዲህ ሰው እርምጃ ካልወሰደበት ልክ አይመጣም እና ይህንን ያደረጉ እጆች የተባረኩ ይሁኑ። አልሐምዱሊላህ ረቢል ዓለሚን። አቡ አላህ በረካ ያድርጋቸው። ዱዓ አድርጉላቸው፣ ወላሂ ዱዓ አድርጉላቸው። ይህንን አድርጎ መታሰር ሸረፍ ነው። ያ አኺ እንደዚህ አይነት ተግባር የሚፈጽሙ ሰዎችን ጠብሶ መታሰር እንደው እንኳን አልተረፍ። ታስታውሳላችሁ የሆነ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም እየተሳደበ የሚያስቸግር ሰው ነበር እና አንድ ታዳጊ ሰው መሀል አጋጣሚ አገኘው ፊት ለፊት ከብዙ ጊዜ ምኞት በኋላ ማለት ነው። እዚህ ሰውዬ ላይ የግድያ ሙከራ ያደርጋል። በጣም በርካታ ቦታ ያቆስለዋል በጩቤ ማለት ነው። ነገር ግን እንደ አላህ ፍቃድ ሆኖ ያ ሰው መትረፍ ቻለ ማለት ነው። ይህ ልጅ ግን ይህ ታዳጊ ተይዞ ፍርድ ቤት ቀረበ። በተደጋጋሚ ዳኛዎቹ እንደተጸጸተ ወደ ፍርድ ማቅለያ ለማድረግ ይጠይቁታል። ጸጽታል ወይ ይሉታል። አዎ ጸጽቶኛል ብሎ ይመልሳል። እስኪ ምን አይነት ህገወጥ ስራ ሰርተህ ነው የተጸጸትከው ሲሉት ይህ ሰውዬ ሳይሞት ከእጁ ላይ መትረፉ ህይወቱን አለማጥፋቴ በጣም ጸጽቶኛል፣ በጣም ከፍቶኛል ብሎ ፍርድ ቤት ውስጥ ታሪካዊ ቃሉን ሲናገር ተደምጧል ማለት ነው። አትነካኩ ነው ባጭሩ። ኢንሻአላሁ ተዓላ እንደዚህ አይነት እርምጃ የሚወስዱ ሰዎች፣ እንደዚህ አይነት ድርጊት የሚተገብሩ ሰዎች ወደፊትም ይቀጥላል፣ እርምጃ ይወሰድባቸዋል። በዲሞክራሲ ስም ከለላ ስለሚደረግላቸው አንዳንዴ ከአቅማችን በላይ ቢሆንም ጊዜውን ጠብቆ እንዲህ መፍትሄ ያገኛል ማለት ነው ኢንሻአላህ። አሁን ደግሞ ያንን በጣም ያስገረመኝን ቪዲዮ ላሳያችሁ ነው። ሐቂቃ እኚህ አባት እንግዲህ ህዝብ በተሰበሰበበት ነው ቁርአን እየቀሩ የነበሩት። ኺታሙሁ ሚስክ፣ ኺታሙሁ ሚስክ፣ ወላሂ ያማረ ኻቲማ። ኢንሻአላህ የጀነት ናቸው። አላህ በፍርደውስ ይቀበላቸው። ሱብሓነ አለዚ አስራ የሚለውን የቁርአን አያ እየቀሩ ይመስለኛል። አላሁ ሱብሓነሁ ወተዓላ ነቢያችንን ዓለይሂ ሰላቱ ወሰላም በዚህ ወር፣ አሁን ባሳለፍነው ወር ማለት ነው። አሁን እንኳን ሻዕባን ገብቷል። ሻዕባን 1 ነው ዛሬ፣ ለረመዳን አንድ ወር ይቀራል ማለት ነው። በዚህ አጋጣሚ አላህ በሰላም ደርሶ ከሚጾሙ ያድርገን። በዚህ በረጀብ ወር አብዛኛው ዑለማ በ27ኛው ሌይል እንደሆነ ተስማምተውበታል። ከታሪክ ከሲራ አንጻር ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም በሚዕራጅ እስራና ሚዕራጅ አድርጎ የተመለሱበትን ተአምራዊ የሌሊት ጉዞ፣ ሰላትን የተቀበሉበትን፣ ነቢዩ ዓለይሂ ሰላቱ ወሰላም ስብራታቸው የተጠገነበትን፣ ወደ አላህ ቀርቦ የተባሸሩበትን፣ ጀሚዑል አንቢያን አብዛኛውን አንቢያን ያገኙበትን፣ እነ ዩሱፍ፣ እነ ሙሳ፣ እነ በርካታ አንቢያዎችን በሰማይ እንዲሁም በአቅሳ፣ መስጂድ አልአቅሳ፣ አላህ ሰላም ያድርጋት ፈለስጢንን፣ መስጂድ አልአቅሳ ላይ ይህን ሁሉ አንቢያ ሰብስበው ያሰግዱበትን እና እያንዳንዱ ሰማይ ላይ ደግሞ ሲወጡ አንቢያዎችን እየዘየሩ የሄዱበትን ከጅብሪል ጋር ሆኖ ያደረጉትን ጉዞ የሚያወሳ የቁርአን አያ እንግዲህ አላህ ነቢዩን ወደ ራሱ አነሳ። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله እያለ የሚቀጥለውን የቁርአን አያ የቀሩ ነው እሳቸውም ወደ አላህ የሄዱት። ይህ ራሱ ስርያ ማዕና አለው። ኢንሻአላሁ ተዓላ አላህ የጀነት ያደርጋቸው። አላህ አሟሟታችንን ያሳምርልን። እጅግ በጣም በቃ ብዙ ሰዎች comment ላይ ይህንን ዜና የዘገበው አልአይን ነው። አልአይን አስደንጋጭ ክስተት ምናምን ምናምን እያለ ነበር የዘገበው እና ያው secular media እንደመሆኑ ግን በርካታ ሰዎች comment ላይ ያኮራኝ ሙእሚኑ ሙስሊሙ እንዳለ ይህ የሚያስደነግጥ ዜና አይደለም፣ የሚያስደስት ዜና ነው፣ ብታውቁ እኮ ይህ የሁላችንም ምኞት ነው እያለ ነበረ comment ላይ እና አጂብ እያልኩኝ ነበረ ሐቂቃ። አልሐምዱሊላህ ረቢል ዓለሚን። እንግዲህ በቀጣይ ደግሞ ምንድን ነው መሰላችሁ እጅግ በጣም አስደሳች፣ በሀገራችን ኢትዮጵያ ሁለተኛው ዓለም አቀፍ የቁርአን ውድድር የፊታችን እሁድ ይዘጋጃል። ጥር 25 በአዲስ አበባ ስቴዲየም አይቀርም። እናንተ የሀበሻ ሙስሊሞች ሆይ፣
يا أهل الحبشة الكرام، يا أهل الحبشة الكرام، يا أهل الحبشة الكرام، أحييكم بتحية الإسلام الخالدة، وما أحوجنا إلى السلام ونحن في أرض السلام، فالسلام عليكم ورحمة الله.
በእናንተና በአላህ መሀል ያለው ምስጢር ምንድን ነው እያሉ ፕሮፌሰር ከማል ቅዳህ ሞሮካዊ ማለት ነው ከጀዛኢር መጥቶ በጣም ልብ የሚያሞቅ ሐቂቃ ወላሂ ሁላችንን እንባ ያራጭ ንግግር ሲያደርጉ ነበረ። ኡሙ አይመን እያሉ ስለነ ቢላል፣ ስለነ ኡሙ አይመን፣ ስለ አበሻ ሸረፍ፣ ረሱል ዓለይሂ ሰላቱ ወሰላም ለሰሓቦች የተናገሩትን ንግግር፣ ስለ ሀበሻ የተናገሩትን ቃል ከአነሁ ዛሬ እንደሰማን የዛን ቀን እንደሰማን ሆኖ በጣም ጫና እየፈጠረብን ነበር። ሐቂቃ በጣም የሚገርም የሆነ የንግግር ክህሎት ነው ያላቸው። የረሱሉላህን ሐዲስ አሳምረው ما السر بينكم وبين الله እያሉ በቃ በጣም በሚገርም ወኔ ስለ ሀበሻ እየተናገሩ ነበረ ከመድረክ ላይ። ኢንሻአላህ እሳቸው አዲስ አበባ ገብተዋል። ሌሎች እንግዶችም ከአሜሪካ አልሐምዱሊላህ ረቢል ዓለሚን፣ ከፈለስጢን አምስት እንግዳዎች መጥተዋል። ሴት ተወዳዳሪዎች ከነ ሙሕሪማቸው መጥተው አዲስ አበባ ገብተዋል። ሌሎችም በርካታ ከሳዑዲ አረቢያ፣ ከቀጠር፣ ከአሜሪካ፣ የቀረ ሀገር የለም ማለት ይቻላል። እንደዚህ ከአረብ ሀገር ከሶሪያ ሁላ ሳይቀር እንግዶች አዲስ አበባ መጥተዋል ማለት ነው። ኢንሻአላህ እሁድ በቁርአን ከፍ እንላለን። ቁርአንን የያዘ ትውልድ ከፍ ይላል። ቁርአንን ስንለቅ እንወድቃለን እንዳሉት ሰይድና ዑመር እነ የቢላል ሀገር በሆነችው ቁርአን ከመካ ቀጥሎ ሀበሻ ላይ እንደተቀራ አስታውሱ። ሀበሻ ላይ ለነጃሺ በነ ሰይድና ጃዕፈር እና በሌሎች ወደ ሀበሻ ተሰደው በመጡ ሰሓቦች ለነጃሺ እንግዲህ ስለ መርየምና ዒሳ የሚያትተው የቁርአን አያ ተቀርቷል። ይህም ሸረፍ ነው። ሐቂቃ ምድራችን ሀበሻ ለሁለተኛ ጊዜ ከመካ ቀጥሎ ቁርአን የተቀራባት ምድር ናትና እዛች ሀገር ላይ የቁርአን ውድድር ተዘጋጅቷል እያሉ ነው። ሁላችንም ይህንን መልእክት አድምጠን እንመለሳለን። ሁላችሁም ተሳተፉ። አዲስ አበባና አካባቢ ላይ የምትገኙ ሰዎች እና ቅርብ ከተማ ላይ ያላችሁ ሰዎች ኑ፣ የባህል ልብሳችሁን የሀገራችሁን አካባቢያችሁን የሚገልጽ አልባሳት ለብሳችሁ የአዲስ አበባ ላይ ስቴዲየም ላይ እንደምትገኙ የዛሬ 2 ዓመት ከተማው እንደደመቀች እንደምትደምቅ ኢንሻአላህ ተስፋ እናደርጋለን። ሌላ ሀገር ያላችሁ ደግሞ ቤተሰቦቻችሁ ልጆቻችሁ ላኳቸው። ትኬት 400 ብር በሁሉ ባንክ እየተሸጠ ይገኛል። በሁሉም ባንክ ሁላችሁም እንድትገኙልን እንግዲህ ጥሪ እናቀርባለን። ኑር የቁርአን ባንክን በዛ ቀን እንግዲህ እዛ ቦታ ላይ ቁርአን ለገጠር መድረሳዎች ያሰባስባል ማለት ነው። እዚህ ሀገር ላይ ያላችሁ አንዳንድ ቁርአን ገዝታችሁ ይዛችሁ እንድትመጡ በአላህ ስም እንጠይቃችኋለን። ሌላ ቦታ ላይ ያላችሁ ደግሞ ገዝታችሁ በማስላክ ወይ ደግሞ በገንዘብ በመደገፍ ከጎናችን እንድትቆሙ በአላህ ስም ጥሪ እናቀርባለን። እንግዲህ ይህንን መልእክት ደግሞ ከአዘጋጅና ከዋና አዘጋጅ ሰምተን ተመልሰን ከዛ በኋላ ስለ ቁርአን የምንነጋገረው ነገር አለ። ሳትርቁን።
በጣም ልባችን ውስጥ ያለችዋን ሀገር ጨምሮ ማለት ነው። ፍልስጤን፣ ከፍልስጤን አምስት ሰው ነው መጣው። በዚሁ አጋጣሚ ሴት ተወዳዳሪ ጭምር ትመጣለች።
ከፍልስጤም እንግዶች ይመጣሉ።
ከፍልስጤን የክብር እንግዳ ይመጣል። የዓለም አቀፍ የቁርአን ውድድር ዋና ጸሐፊ ገብቷል ኢትዮጵያ። በዚሁ አጋጣሚ የዓለም አቀፍ የቁርአን ውድድር ድርጅት አባል ነን ማለት መስራችና አባልም ሆነን አልሐምዱሊላህ። መንግስትም ትልቅ ትኩረት ሰጥቶታል ጉዳዩ። ምክንያቱም እየመጣ ያለው ቱሪስት ነው፣ investor ነው። በኢትዮጵያ ለመጀመሪያ ጊዜ የረገጡ እንግዶች ናቸው እየመጡ ያሉት። በጣም የሚገርመው ዘንድሮ በጣም ትላልቅ የሚባሉ high profile የሆኑ እንግዶች ከአሜሪካ ይመጣሉ። ትላልቅ ሰዎች መጥቶ የማያውቁ ናቸው ዘንድሮ መጡት። ከኖርዌይ ይመጣሉ፣ ከአውሮፓ አካባቢ ከፈረንሳይ ይመጣሉ። ወደዚህ ስንመጣ ደግሞ ከህንድ በጣም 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 top የሚባሉ ትላልቅ እንግዶች ናቸው ከህንድ የሚመጡ ተወዳዳሪዎች ከተወዳዳሪዎች በተጨማሪ ማለት ነው። እንዲሁም ደግሞ ከኢንዶኔሲያ፣ ከባንግላዴሽ፣ ከቱርክ፣ ከሩሲያ፣ ወደዚህም ስትመጣ ደግሞ ከመካከለኛው ምስራቅ almost ቀርቷል የምንለው ሀገር almost የለም ማለት ይቻላል። ከመካከለኛው ምስራቅ ከኳታር ጀምሮ ሳዑዲ አረቢያ፣ ሞሮኮ፣ Egypt እና የመሳሰሉት እነ ሱሪያ እና ሌሎችም ሀገሮች ያው including በጣም ልባችን ውስጥ ያለችዋን ሀገር ጨምሮ ማለት ነው። ፍልስጤን፣ ከፍልስጤን አምስት ሰው ነው መጣው። በዚሁ አጋጣሚ ሴት ተወዳዳሪ ጭምር ትመጣለች።
ከፍልስጤም እንግዶች ይመጣሉ።
ከፍልስጤን የክብር እንግዳ ይመጣል። ወንዶች ወንድ ተወዳዳሪ አለች፣ ሴት ተወዳዳሪ አለች። ያው ሴት ተወዳዳሪ ስትመጣ ሙሕሪም ያስፈልጋታል። ከነ ሙሕሪሟ ነው የምትመጣው።
ማሻአላህ።
So በጣም ታሪካዊ ነው ዘንድሮ፣ በጣም ለየት ያለ ነው ማለት ነው።
እንጠብቃለን ኢንሻአላህ።
እንግዲህ ጥቅልል ባለ መልኩ ይህን ይመስላል።
ምንድን ነው እንደው ለሀገር የሚያመጣው ፋይዳ? እሱን ለተመልካቾች ብገልጽልን ደስ ይለኛል።
በመጀመሪያ ደረጃ ይህን ዓለም አቀፍ የቁርአን ውድድር ኢትዮጵያ ማዘጋጀት መቻሏ እስካሁንም በጣም ዘግይተናል። ምክንያቱም እንድንዘገይ ያደረጉን ብዙ factor ኦች ብዙ ምክንያቶች ቢኖሩም አሁን ግን ባለው እድል ባለው opportunity
እንደ ሀገር ግን ከሌሎች ተለይተን የማዘጋጀት እድሉ ስለኛ ለምን ይሰጠናል የሚለውን ብታነሳልን ደስ ይለናል።
ምክንያቱም ኢትዮጵያ ዘግይተናል ብዬ እያልኩ ያለሁት ነገር ምንድን ነው? በእስልምና ታሪክ ኢትዮጵያ እንግዲህ ከመዲና ማነው ከመካ ቀጥላ እንግዲህ እስልምናን ከተቀበሉ ነቢዩን ዓለይሂ ሰላቱ ወሰላም ሰሓቦችን ከተቀበለች የመጀመሪያ first ሂጅራ፣ የመጀመሪያ ሂጅራና ሰከንድ ሂጅራ፣ ሁለተኛውን ዙር ሂጅራ ለመጀመሪያ ጊዜ ኢትዮጵያ ላይ ነው የተሰደዱት ሰሓቦቹ ማለት ነው። ስለዚህ ቁርአንም የተቀራው ጃዕፈር ጃዕፈርና ሌሎችም ሰሓቦች እነ ዑስማን ብን ዓፋን ረዲየላሁ ዐንሁም በጣም ትላልቅ ሰሓቦች ለመጀመሪያ ጊዜ ወደ ኢትዮጵያ መጥቷል። ቁርአን እንግዲህ ነጃሺ ጋ ንጉስ ነጃሺ ጋር ተቀርቷል። መቼ? 1446 ዓመተ ሂጅራ በፊት ማለት ነው። So ከየትኛውም ሀገር አስቀድማ ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋውን ይዘው ሲመጡ ዳዕዋውን ጥሪ ከተቀበሉ ሀገሮች ኢትዮጵያ የመጀመሪያ ናት። ሀበሻ የመጀመሪያ ናት። So በዛ ምክንያት ነው late ሆነናል፣ ዘግይተናል ብለን እያልን ያለ ነው። ምክንያቱም ከኛ በኋላ የመጡ በቅርብ የ100 ዓመታት የምናምን ዓመታት ታሪክ ያላቸው ሀገሮች እንግዲህ ዓለም አቀፍ international እነ ዱባይ እና የመሳሰሉት እያዘጋጁ ነው ያሉት። ኢትዮጵያ ደግሞ ከዛም እንደ ታሪክ የረጅም ዓመት ታሪክ እንዳላት ሀገር እንዲህ አይነት international መድረኮች ማዘጋጀት ያው ይጠበቅባታል። ስለዚህ አዲስ አበባ ላይ እንደዚህ አይነት international መድረኮች መደረጋቸው ዘገየን እንጂ ፈጠን አያስብልም። በሌላ መልኩ እንደ ሙስሊም ማህበረሰብ፣ እንደ ሙስሊም community ያው አዛን ደግሞ የኛ ነው፣ ቢላል ሐበሺ የኛ ነው፣ ታሪካችን ነው።
ሌላ የቁርአን ውድድሮች ላይ የአዛን ውድድር የለም ማለት ነው።
Almost በጣም ብዙ ሀገር ላይ የለም፣ በጣም ጥቂት ሀገር ላይ ነው ያለውና እኛ focus ያደረግንበት በዚህ level በ award ደረጃ አዛን ያደረግንበት አንዱ አዛን የኛ ነው፣ የአዛን ባለቤት እኛ ነን። Of course ያው ቢላል የኛ ስለሆነ ማለት ነው።
ይህን ይመስላል መልእክታችን። ቁርአን ምንድን ነው የሚለውን ደግሞ ታዳጊ ሐምዛ ሽፋ ስለ ቁርአን አላህ እያለ አላህ ላይ እጅግ የጠነከረ መተማመን ያለው ልጅ ነው። ኢንሻአላህ ተዓላ አላህ ከዚህም በላይ ከፍ ያድርገው። ትልቅ ደረጃ ላይ እንደማየው ተስፋ የማደርግበት ልጅ ነው። ይህን ታዳጊ ሁላችሁም በ social media ው subscribe እያደረጋችሁ እንድትከታተሉት እንግዲህ መልእክቴን አስተላልፋለሁ። እሱን ሰምተን ደግሞ እንመለሳለን።
100% ደስታን አታጣም ቁርአንን ስትይዝ። የሆነ ቢዝነስ ጀምረህ 100% fail ቢያደርግ ያ ቢዝነስ፣ ሀዘንህ ግን 100% አይደለም። ውስጡ ቁርአን ስላለ ግን አታውቀውም፣ አይነገርህም። በቃ ራሱ ነው። ከዛ በኋላ አንተ ቁርአንን ከሐፈዝክበት ጊዜ ጀምሮ ህይወትህን የሚመራው ቁርአኑ ነው። ገብቶሃል? So እንዳልከው ቤተሰቦች ለልጃቸው ብቸኛ ውርስ እዚህ ዱንያ ላይ ሊሰጡ የሚችሉት ነገር የመጀመሪያው ቁርአን ነው። ከዛ በኋላ ለዒልም በጣም ቅርብ ትሆናለህ። አይተህ ከሆነ በ academy score ኣቸው መጀመሪያ ደካማ ውጤት የሚያስመዘግቡ ተማሪዎች ቁርአንን ሐፍዘው ከዛ በኋላ join ሲያደርጉ ድጋሚ ትምህርታቸውን top ላይ ነው የሚገቡት። ብዙ ነገሮች ይገቡልሃል፣ ይገሩልሃል። በጣም ብዙ ነገሮች። እንዳልኩ 100% ውስጥ ላይ ሀዘን አይሰፍንም። ሁሌ ጊዜ
አጽናኛለህ
እና like የሆነ ጥያቄ ይኖርሃል። እኔ ሙሉ ለሙሉ ቁርአን የተረዳው ሰው አይደለሁም፣ አልተረዳው፣ እኔ ገና ቁርአን አልተረዳሁትም። ግን ለሆኑ ጥያቄዎች፣ ለሚፈጠሩብኝ ጥያቄዎች ራሱ ይመልስልኛል ቁርአን፣ መልስ ታገኝለታለህ። Already ያለቀ ነገር ስለሆነ ማለት ነው። So እንዳልከው የመጀመሪያ ትውውቃቸውን ለልጆቻቸው ቁርአንን ቢሰጡ። ለእኔ ቁርአን የሰጠኝ family ቁርአን የሐፈዘ አይደለም። አባቴ ቁርአንን አልሐፈዘም፣ እናቴም አልሐፈዘችም። ነገራቸው maybe ልክ ላይሆን ይችላል ሐታ ገብቶሃል። ግን እኔን አሳፍዞኛል። አልሐምዱሊላህ ወንድሜም አሐፍዟል።
የሌላቸውን ነገር ሰጥተውሃል።
Which is ጥቅሙ የጋራ ነው። ነገ እነሱም አንተ በሐፈዝከው እነሱም ይጠቀማሉ።
ምንም የምጨምርበት ነገር የለም። አላህ ይጨምርለት፣ አላህ ያሳድገው፣ አላህ ይጠብቀው። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ቪዲዮን share እንድታደርጉ እንዲሁም like እና subscribe እንድታደርጉኝ በአላህ ስም ጠይቃችኋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።